እንግዳ አለ ብሩኬ።
እሺ እንግዳ አቤ ነው። ኧረ አቤ ሸለልክብን እኮ ወዳጅ፣ ምን ነው?
ብሩኬ ከየት ነው የገባው?
እኔ ድሮ አበበ በሶ ሲበላ ነው ማውቀው እንጂ ሲጨፍር አላውቅም ነበር። ዘንድሮ ጨፋሪ ሆኖ መጣ። አይ አበበ፣
አበበ አያድግም እንዴ? ያድጋል እኮ።
አይ አበበ፣ አይ አበበ።
እንግዳ እስኪገባ ቅዱሴ ወይ ብሩኬ ሜሮን የሚለው ስም ከየት እንደመጣ፣ ፊያታዊ፣ ዶኪማስ፣ ኢያቄም ከየት ያመጧቸው ስሞች ናቸው? ግን እኔ ግርም ይለኛል። በቃ መብታችን ነው ብለው ነው አይደል የፈለጉትን ወስደው። እስቲ ቀጥሉበት። እኔ እንግዳ ሰባለሁ።
እናንተ
ብሩኬ የሜሪ ቀጥል።
እኔ ግን ኦርቶዶክስ ቅዱሴ ይቀጥል። እኔ ግን ኦርቶዶክሳዊነት ከሃዲነት ነው።
አይ አላወራም።
በኢየሱስ ኦርቶዶክስ ማለት ራሱ በሌላ መንገድ ላይ ከሃዲን እንደማለት ነው። አንተ እውነትን ሽምጥጥ የሚያደርግ፣ እውነት የሚያጣምም፣ Jesus of Christ። እንዴ ማርያም እሺ ባትል ኖሮ ዓለም አይድንም ነበር ብሎ ዮኒ ማኛ ቤት ይከራከራሉ። አረ ጌታ ሆይ አንተ ኢየሱስ ጌታ ነው።
እየሰማከው ነው እንዴ? እኔ እኮ በዛኛው account ልኬ አልቀበላለም። የኦርቶዶክሳውያን ብቻ ውይይት ነው አላስገባም አለ ዮኒ እና ማርያም እምቢ ብትል ዓለም አይድንም አለ ደፋሩ ልደተ ቃል። በጣም ደፋር ናቸው እኮ በኢየሱስ ደፋር ናቸው፣ ደፋር ናቸው።
Jesus of
እየሰማከው ነበር ብዬ
እኮ በጣም I was በጣም ነበረ Jesus of Christ።
ማርያም ለምሳሌ አሁን በጣም ምን አይነት ሰዎች እንደሆኑ ላሳይክ። እሺ ገብርኤል እምቢ ቢልስ፣ አልላክም ቢል፣ ለምሳሌ ገብርኤል ሂድና ለማርያም ንገር ሲባል እምቢ ቢልስ
ዓለም አይድንም ማለት ነው።
ዓለም ይድን ነበር? ዓለም አይድንም። ሰው ገብርኤል እምቢ ቢል፣ አልላክም ቢል ዓለም አይድንም። እንደዚህ አይነት ሰዎች ናቸው እኮ አሁን ክርስቲያን ምናምን ብሎ የሚያወሩት እንደዚህ አይነት ሰዎች ናቸው። እንደዚህ አይነት ሰዎች ናቸው። ከዛ ያው በጣም ነው የሚያሳዝኑት። በጣም ነው የሚያሳዝኑት። እግዚአብሔር ዓለም ሳይፈጠር ነበር መዳኛውን መንገድ ያዘጋጀው። አይገርምም? እና ማርያምን ተማምኖ አይደለም መዳኛውን ያዘጋጀው፣ ልጁን ነው፣ ክንዱን ነው እንጂ ማርያምን አስበው አይደለም። በጣም ነው የሚያሳዝነው እንደዚህ አይነት ነገር ሲናገሩ በጣም በጣም
እኔ በጣም ነው ታውቃለህ shock ያደረኩት ታውቃለህ፣ በኢየሱስ ክርስቶስ።
ዮኒ ማኛም እንትን አለ እንዴ? ወደ ክለባችን ተጨመረ። Enough is enough አለ።
ቢጨምር እሱ እንዴት ሰውየው አቡነ አባ ገብርኤል እሳቸው የተናገሩት ነገር ስለምን በዚህ ልክ ያስወግራቸዋል? ሁሉ ጊዜ ኢየሱስ ሲባል እኛ ጋር በቃ ወገራው እንዴት ነው? ለምንድን ነው የሚወግሩት? ምናምን ነገር ነው። ኢየሱስ ሲባል ለምንድን ነው ኦርቶዶክስ የምትጠላው? ለምንድን ነው የማትወደው? ምናምን አይነት ነገር ነው።
አይ፣ ዮኒ ማኛን አናምነውም። እሱ ግን ጥሩ ነው። አሁን በዚህ ጉዳይ ላይ እንትን ተሰሚነትም ስላለው ይህን ነገር ማውጣቱ ጥሩ ነው። ሁለተኛ ደግሞ ብሩኬ ያልከው ነገር በጣም ጥሩ ነገር ነው። ማርያም ባትታዘዝ ኖሮስ ብሎ ልደተ ቃል የሚባል፣ ልደተ ቃል ብዙ ነገር እኮ ይላል። ልደተ ቃል እኮ ራእይ 4:7 ነው አይደል እንዴ? ራእይ 4:6 ነው። አራቱ እንስሳት የሚለውን ስለ ሶስቱ ሽማግሌ ሲጠየቅ ሶስቱ ሰዎች ብሎ የፈታው ነው እኮ፣ ያነበበው ነው እንጂ ቀጥታ እዛ ጋር ቃል በቃል ልጅቷ ለጠየቀችው ጥያቄ ሶስቱ ሽማግሌዎች ስላሴ ብሎ ለተጠየቀችው እሱ እንደውም በደንብ ቪዲዮ አልሰራንበትም። እና
ሰርቼበታለሁ። እባካችሁ ሶስት ቪዲዮ ለጥፍ ያለሁኝ መረጃም ስትፈልጉ ሄዳችሁ እንድታገኙት እኔ page ላይ አሁን የሚናገረው ካህኑ ጌርሳም አለ። አራቱ እንስሶችን ሶስቱ ስላሴዎች አለበት። አሁን ግቡና copy share link ምናምን ምናምን የሚደረገውን ሁሉ አድርጉት። ሶስት ቪዲዮ አዳዲስ ለጥፍ ያለው ይሄም ነባር ቪዲዮ አለላችሁ ከላይ።
Okay፣ አድርጌ ያለውኝ ዳግዬ ትንሽ ነው የሰማሁት። እስኪ ሙሉ ለሙሉ ሰማዋለሁኝ። ግን ቀጥሎ I don't know ሰርተው እንደሆነ እኮ እነዛ አራቱ እንስሳት እኮ ያመልካሉ።
ሰርቼዋለሁ እሱን። Okay፣ ቀጥል።
አዎ፣ በዙፋኑ ላይ ለተቀመጠው ይሰግዳሉ፣ ያመልካሉ። ቀጥሎ እነዚህ አራት ሶስት ሰዎች ብሎ ስላሴዎች በዙፋኑ ላይ ለተቀመጠው ለበጉ የሚሰግዱ ናቸው ማለት ነው የሚያመልኩት። እና ቀጥታ እስከ ታች ድረስ እኮ አምላካችን ሆይ አንተ ሁሉንም ፈጥረሃል ብለው እኮ የሚሉ ናቸው። እና በጣም የሚደንቅ ነገር ነው። ልደተ ቃልን ማን ይሰማዋል? እኔ አልሰማውም። መስማት እሱን ካቆምኩ ቆይቻለሁኝ። እና ርዕሳችን አይደለም እያለ debate የጠራችሁና የሚያዝጋችሁ አዛጊ።
ያለ እሷ ዓለም አይድንም ሳይሆን እኮ አሁን እኮ ደም የሚያፈሰሰችው እሷ ሆነች እኮ። ይሄ መረሳት የለበትም። እኔ ደጋግሜ የምናገረው ነገር ይሄ ነው። ይሄን ኦርቶዶክሳውያኖች አያውቁም። ቤተክርስቲያናቸው ኃጢአታቸው የታጠበው በመስቀል ላይ የፈሰሰው ደም የእሷ ነው ብላ ቤተክርስቲያን እንደጻፈች በፈሰሰ ደሟ እንዳለች ይህንን 1000 ጊዜ እናገራለሁ፣ ይህንን አጋልጣለሁ። ስለዚህ ያለ እሷ መዳን አለመዳን ብቻ ሳይሆን to this level ሄዳ ሞታ መጽደቂያ አግኝተዋል፣ ፍጥረት መጽደቂያ አግኝተዋል በእሷ ሞት ይላል መጽሐፋችሁ ላይ፣ ግቡና ጠይቁን። የለጠፍኩት ቪዲዮ ላይም እንደምታዩት ደግሞ በፈሰሰ ደሟ ነው ኃጢአታችን የተሰረየው ንጹሐን ያደረገችን ይላል። ይሄም መረጃ አለላችሁ፣ ግቡና ተመልከቱት። ታምረ ማርያም የሚለውን click ስታደርጉትና ይሄ ብዙ ጊዜ ያሳይተነዋል። በእርግጥ ያው ሲፈለግ በቅርብ እንድታገኙት ነው እንጂ እነ ብሩኬ በደንብ hard copy ውን የገለጡ፣ እነ ኤርሚ ብዙ ጊዜ አሳይተውታል። ግን accessible እንዲሆን ያው ፊት ለፊት አስቀምጠንላችኋል እና ማርያም almost ክርስቶስ ወይም ኢየሱስ የሚለውን ስም አልተጠቀመችም እንጂ እሱ ያደረገውን ሁሉ አድርጋለች። አሁን በሚቀጥለው ደግሞ ተገርፋለች፣ ተሰቅላለች የሚል ይጨምሩልናል። እሱ ምንም matter አያደርግም። ምክንያቱም ሞታለች ካሉ መገረፉም መሰቀሉም እንዲሞት ስለሆነ ክርስቶስ፣ ስለዚህ ሞታለች ዋናውን ብለውናል። እናም to this level ተኪዷል ምንፍቅናው ለማለት ነው።
Wow፣ ብሩኬ ተቀበለው እስቲ እንግዳውን።
ዘብዴዎስ።
አቤት።
እንኳን ደህና መጣ።
እንኳን ደህና ቆያችሁ የአባቴ ብሩካኖች።
አሜን። ያው ክርስቲያን ነህ ማለት ነው። የአባቴ ብሩካን የተክለ ሃይማኖት ልጆች ብትል ያው የከየት እንደሆንክ ትታወቃለህ። አባትነቱ
ወደዛ አልሄድም። እኔ በደሙ የተዋጀው ስለሆንኩ እዛ ሃይማኖቱ ጋር አልሄድም።
ክርስቲያን ያስታውቃል። በቃ የአባቴ ብሩካን አባት በአባትነቱ እርግጠኛ ነው። ልጅ ስለመሆኑ
ቆይ እኔ አሁን ጥያቄ ነው። አሁን ትንሽ ብዙ እውቀት ስለሚጎለኝ ከእናንተ አንዳንድ ነገሮችን መረዳት ፈልጋለሁ።
ቆይ ቆይ እሺ ቆይ ቆይ እሺ እንሰጥሃለን።
እንደዚህ አይነት እምነት ቆይ ኢትዮጵያ ውስጥ ብቻ ነው ያለው?
ቆይ ዘብዴዎስ ይሰማል አይደል?
አረ ቆይ።
ሌላ ዓለም ላይም ይሄ ኦርቶዶክስ እምነት ተብሎ የሚጠራው እምነት ሌላ ቦታም እንደ እነ
እየሰማን አይደለም። ቆይ ቅድሚያ ለገቡት ልጆች እንስጥና እንሰጥሃለን። እሺ እየሰማከን አይደለም፣ አልሰማከንም ዘብዴዎስ። እሺ የገባ ከወንድም ዩር
ጤና ይስጥልን፣ እንዴት ናችሁ? የቀድሞ ዳኞች፣ የአሁኑ እንግዲህ ምን እንደምል አላውቅም አለሁ።
ከየት ቤተ እምነት ነህ?
የለኝም ቤተ እምነት፣ እየፈለግኩ ነው።
በቃ ቤተ እምነት ያላቸውን ነው ዛሬ እንዲገቡ እየጠየቅን ያለ ነው። ቤተ እምነት ሲኖር ትመጣለህ ወይ ደግሞ ቤተ እምነት የሌላቸውን invite ስናደርግ ትመጣለህ ማለት ነው።
በቀጣይ እመጣለሁ። እሺ፣ አመሰግናለሁ ዳግዬ። Good to see you። በጣም የምወድህ።
እሺ፣ ተባረክ። እሺ ዮሐቱ ከላይ ያለው።
Okay፣ እንዴት ናችሁ?
እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። Actually እኔ ብዙ እንደዚህ አይነት ነገር ላይ መጀመሪያ ስሳተፍ ብዙም involve አላደርግም ነበር። እቺ ሰሞኑን የተነሳችው እንቅስቃሴ ግን more እንድከታተል አደረገኝ። እና እዚሁ እናንተው ጋር ነኝ።
ከየት ቤተ እምነት ነህ?
በጌታ የዳንኩ ወንድማችሁ ነኝ፣ ክርስቲያን ነኝ።
ክርስቲያን ነህ። እሺ።
ምን actually እኔም ወደ ራሴ እንዳስተውል ያደረገኝ እቺን ነገር ብቻ ልነግራችሁ ነው የገባሁት። ሰው በተሳሳተ መጠን ስህተቱን ሲገልጥ ያሉበትን ጨለማ ሲያሳዩ እኔ የዳንኩበት ነገር ገረመኝ። እግዚአብሔር እኛን የመረጠበት ምን ያህል ጸጋ እንደበዛልን፣ ምን ያህል ጌታ እንደወደደን፣ እንዴት እንደመረጠን እያየን ያለነው የእነሱን ሙሉ ስህተት ነው። Actually እንደው ባጭሩ ስነግርህ እኔ ተወልጄ ያደኩበት ቤተሰብ ያው ጴንጤ፣ በተለምዶ ጴንጤ የሚባለው ቤተሰብ ነው። አያቶች ሁሉ ብዙ አላውቅም እኔ ስለ ኦርቶዶክስ። አሁን ነው ሰሞኑ በጣም ማንበብም የጀመርኩት ወደኋላ ሄጄ እና የእውነቴን ነው የምልህ እግዚአብሔርን ማመስገን ጀመርኩኝ። ስለዚህ እውነት እኛ የዳንበትን ነገር እኛስ ራሳችን እግዚአብሔር ከምን እንደታደገን free gift የሚለው ጸጋው ምን ያህል ለእኛ ላይ ምን ያህል እየሰራ እንደሆነ፣ ምን ያህል እግዚአብሔር እኛን እንደወደደን እንደገባን፣ ስንቶቻችን ክርስቲያኖች እንደገባን አላውቅም። ማለት ፍርድ ብቻ አይደለም፣ እነሱ ላይ መፍረድ ብቻ ሳይሆን የእውነቴን ነው የምልህ ራሳችን የተሰጠን ይሄ ጸጋ እግዚአብሔር ለእኛ የሰጠን ክርስቶስ የዳንበት ይህ ነገር ምን ያህል value እንዳለው የእውነቴን ነው የምልህ እኔ more ወደ እግዚአብሔር እንድጠጋ ይበልጥ እግዚአብሔርን መውደድ ነው የጨመረልኝ። Honestly ነው የምነግርህ። እና እናንተንም እግዚአብሔር ይባርካችሁ። የእውነቴን ነው። እንደዚህ ቁጭ ብላችሁ ጊዜ ሰጥታችሁ ያላችሁን ነገር ሁሉ invest አድርጋችሁ በዚህ ልክ መገኘታችሁ ጌታ አብዝቶ ይባርካችሁ። የእውነቴን ነው። ስንት ሰው እየታደጋችሁ እንደሆነ፣ ስንት ሰው እያዳናችሁ እንደሆነ ያው አንድ ቀን ሁሉ ነገር ስለሚገለጥ ታዩታላችሁ። ይሄንን ሊወደድኩት እግዚአብሔር ይባርካችሁ። ከዚህም በኋላ አለውን ያብሬያችሁ ብዙ ብዙ እንቅስቃሴ አለ። አንድ ቀን ደግሞ ወደም ነግራችኋለሁ። አንድ የተጀመረ ነገር አለ እዚሁ አዲስ አበባ ውስጥ። እኔ አዲስ አበባ ነው የምኖረው። እዚሁ እኛ አካባቢ አያት አካባቢ የጀመሩት እንቅስቃሴ አለ። እግዚአብሔር ረድቶን ደግሞ more መሬት ሲይዝ እሱን ደግሞ አንድ ቀን በደንብ አስረዳችኋለሁ። ግን በርቱ። እግዚአብሔር አብዝቶ ይባርካችሁ ወንድሞች።
አሜን። ተባረክ። ጌታ ኢየሱስ ይባርክ። እንኳን ወንድማችን ሆንክ። ደግሞም ከእንደዚ አይነት ህይወት በመውጣታችን እናንተም ደግሞ በዚሁ ቤት በመሆናችሁ ጌታን ሁሌም ልናመሰግን ልናከብር ይገባል። ምክንያቱም ሰው በራሱ ብርቱ ሆኖ ከጨለማ ማምለጥ አይችልም የእግዚአብሔር መንፈስ ካላገዘው በስተቀር። በጣም ብዙ ከኛ በላይ የእግዚአብሔርን ቃል ያነበቡ ሙስሊሞች አሉ። በቃ የሆነ ቦታ ላይ በቃ ወዲያው ሂዶ ማውጣት የሚችሉ ማለት ነው። ግን በቃ ሙስሊም ናቸው፣ ኢየሱስን ክደውታል። እና እግዚአብሔርን ስለዚህ ነገር ሁሌ ማመስግኑ፣ መንፈስ ቅዱስን ባርኩ። እውነት ኢየሱስን ያብራራላችሁ እሱ ነው እና መንፈስ ቅዱስን ሁሌ ማመስግኑ። ተባረክ ወንድማችን። እሺ የገቡት እንዳለ ክርስቲያኖች ናቸው ይመስለኛል። ሀብታሙንም comment ላይ አይቼዋለሁ። ወይንሸትም እንደዛው ክርስቲያን መሰለችኝ። ያው ኢየሱስ ይላል profile ኡ፣ አርሴማ አይልም ኢየሱስ ነው የሚለው እና ተባረኩ። ኦርቶዶክሳውያን አላችሁ ምናልባት ርዕሱ ላይ ማውራት የምትችሉ ኦርቶዶክሳውያን። ሀብታሙ እሺ mute ን።
እሺ ሰላም አባት ብሩካን ደህና ዋላችሁ። እኔ ደህና ነኝ እግዚአብሔር ይመስገን። ቅድም እኔ ለአቤ share ያደረኩት እኔ ነበር by the way እንትኑን ይህን live እንድከታተል ብዬ share ያደረኩት እኔ ነበር። ቀን ላይ ከኔ ጋር ስለ ምልጃ ምናምን እያወራን ነበር እና ስለ ምልጃ እያወራን እያለን እሱ መሀል ላይ አቋርጦ የወጣው ምልጃ ምንድን ነው በሚለው ጉዳይ ላይ እያወራን ነበር። ምልጃ እንዴት ነው የሚካሄደው እና ማን ነው የሚማልደው ምናምን በሚለው ጉዳይ እያወራን እያለ ያው በሮሜ ምዕራፍ 8 ላይ ያለውን እኔ ስጠቅስ እሱ የግድ ለምልጃ ከመጽሐፍ ቅዱስ መሆን የለበትም የሚለውን ሀሳብ እያነሳኝ ነበረና አሁን ላይ ደግሞ ስቀላቀላችሁ ምናምን ሁሉ ነገር እየሰማኝ ነበር። ያው ለአቤም share አረኩት ግን ያው አንድ በክርስቶስ አምኜ ድኛለሁ የሚል ከሆነ እሱ እንደዛ ማድረግ አልነበረበትም። ሲቀጥልም ደግሞ እኛ በጌታ አምነን ድነናል። ምንም የኦሪት ሕግን ብንከተል የሙሴን ሕግን ብንከተል ሕግ አያጸድቅም። የሚያጸድቀን ወይም ያጸደቀን በክርስቶስ ኢየሱስ ደም ነው። ያጸደቀን ጸጋው ነው። ድነናል። ስሙ የተባረከ ይሁን። ግን ለእናንተ በምታደርጉት ስራ ጌታ ይባርካችሁ፣ በርቱበት፣ ከዚህ በላይ ቀጥሉበት። ጊዜያችሁን፣ ሰዓታችሁን ሰውታችሁን እየሰራችሁ ያላችሁት በተቻለን አቅም እኛም ባለንበት በትንሽም ቦታ ቢሆን የጌታን ወንጌል ለመስበክ እንሞክራለን። ጌታ ይባርካችሁ ለማለት እወዳለሁ።
እሺ ተባረክ። ጌታ ኢየሱስ ይባርክ። አዎ እንግዲህ ከመጽሐፍ ቅዱስ ውጭ ታዲያ ከምን ትሰጠዋለህ? ከድርሳንና ከገድል አትሰጥም። ዳጊ ያለህ በጣም ብዙ ጊዜ ኦርቶዶክሳውያን ሲገቡ ቤዛ የሚለውን ቃል ከመጽሐፍ ቅዱስ አሳዩን ለማርያም የተነገረ ካለ ስንላቸው ስላሴ የሚል እኮ መጽሐፍ ቅዱስ ላይ የለም ይላሉ። አስተውላችኋል? ይሄን ነገር ስላሴ የሚል መጽሐፍ ቅዱስ ላይ የለም።
በጣም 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 እንጂ አባኮ በጣም።
ቤካ እያስተውለካል? አዎ። ይሄን ነገር እውነት ኦርቶዶክሳውያን ዝም ብሎ እዚህ የሚመጡት ሲናገሩት ምንም አይመስለኝም። አክሊሉ ከሙሴ ቡካ ጋር ሲያወራ ይሄን ነገር ሲደግመው በጣም ነው ያዘንኩት፣ ጌታ በሚያውቀው ማለት ነው። በጣም ነው ያዘንኩት። ምክንያቱም እንደው
አለ።
ያነባል ብዬ ማምነው ሰው ነው አሁን እሱ እና ይህን ነገር ሲደግመው በጣም በቃ shock አደረገኝ። እንዴ ምን አይነት ሰው ምን አስቦ ነው ያልኩት። ለምን መሰለ? ስላሴ የሚለው ቃል ክርስቲያኖች መች ነው መጠቀም የጀመሩት? ይህን ቃል፣ ስላሴ የሚለውን ቃል መጽሐፍ ቅዱስ ላይ ለምን የለም ነው አይደለ? ስላሴ የሚለው ቃል መጽሐፍ ቅዱስ ላይ የለም። ለምንድን ነው የሌለው? እስኪ መልሱልኝ ክርስቲያኖች፣ ቃሉ መጽሐፍ ቅዱስ ላይ የሌለው ለምንድን ነው? እስኪ comment ላይ ጻፉልኝ፣ comment ላይ ጻፉልኝ ክርስቲያኖች። ስላሴ የሚለው ልክ ማርያም ቤዛ እኮ ቤዛ አላላትም መጽሐፍ ቅዱስ ማርያምን። ሰው ስላሴ የሚል እኮ የለም አታመጡም ይሏቸዋል መጥተው። ለምንድን ነው ስላሴ የሚል ቃል መጽሐፍ ቅዱስ ላይ የሌለው? ማን ነው የሚጽፍልኝ ጎበዝ? ለምንድን ነው ያልኖረው ስላሴ የሚለው ቃል? ለምንድን ያልኖረው? ከአዲስ ኪዳን በኋላ ከ40 ዓመት በኋላ አለውኝ እኮ በዛኛው account ያለው አለው፣ በዛኛው account ያለው ማን እንደናት አለው፣ በዛኛው account guest ልኬ አልተቀበለኝም አለው። እሺ ስለሌለ እሺ፣ ያው በቃ በጣም ሀብታሙ ድምፅ አለሽ አንተ ጋር ወንድሜ mute አድርግልን።
እኔ ገና
አዎ። በሁለት ምክንያት ቃሉ የለም መጽሐፍ ቅዱስ ላይ በሁለት ምክንያት። አንደኛ ስላሴ የሚለውን ስም ያወጡት ሰዎች ናቸው እንጂ ከእግዚአብሔር የመጣ ስም አይደለም። ሶስት ማለት ነው አይደል? ቁጥር እኮ ነው፣ ሶስትነት ማለት ነው። ይሄ ሰው በነገራችን ላይ ለእግዚአብሔር ስም ሊያወጣለት አይችልም። ለእግዚአብሔር ሰው ስም ሊያወጣለት አይችልም። ለምሳሌ በጣም የሚያሳዝኑኝ ኦርቶዶክሳውያን አጋንንት የያዘው ሰው ያመጡና ማለት ነው በስላሴ ስም ውጣ፣ አባቴ በስላሴ ስም አይወጣም። እንደዚህ ነው እንደው የሚልክ ማለት ነው ራሱ ሴጣኑ ማለት ነው። ሴጣን ከሆነ በስላሴ ስም አልወጣም ነው የሚልክ ሴጣኑ። አስበከዋል። በሶስት ምን ማለት ነው? በሶስትነት ውጣ እያልከው እኮ ነው ያለው። በጣም ነው የሚቀልድብህ፣ ይደበርብሃል። በጣም ነው የሚደበርብህ። በስላሴ ስም ውጣ ይላል ቄሱ ተሰብስቦ ማለት ነው። በጣም በቃ አስባችሁታል። አንተ ስም ሰተክ ለእግዚአብሔር፣ አንተ በሰጠኸው ስም አጋንንት ልታባረር የምርህን ነው። በጣም ነው እንዴ፣ በጣም ነው እንዴ መጽሐፍ ቅዱስ ማታነቡት? በጣም ነው እንዴ ወደኋላ የቀራችሁት? በጣም ነው የሚያሳዝኑኝ እውነት። ይሄ ጨለማ ነው፣ በቃ ጨለማ ጨለምተኝ በቃ ማለት የእግዚአብሔር ቃልን ስላልገባቸው ነው። እና ስላሴ የሚለው ቃል theological term ነው። ለዚህ ትምህርት ክርስቲያኖች ተስማምተው ያወጡት ስም ነው። አያችሁ፣ ከእግዚአብሔር የመጣ ስም ሳይሆን ሰዎች ለዚህ ትምህርት ያወጡት ስም ነው። ሁለተኛ የእግዚአብሔር ቃል ተጽፎ ካለቀ በኋላ የወጣ ስም ነው። ምን አልኳችሁ? ራእይ መጽሐፍ በ90 አካባቢ ነው ተጽፎ ያለቀው። በፍጥሞ ደሴት በነበረበት ሰዓት ዮሐንስ ማለት ነው። መቼ አልኳችሁ? ራእይ መጽሐፍ በ90፣ ያ ማለት በአንደኛው መቶ ክፍለ ዘመን ነው የተጻፈው ማለት ነው። ተጽፎ ያለቀው መጽሐፍ ቅዱስ። ስላሴ የሚለውን ቃል ክርስቲያኖች መጠቀም የጀመሩት መቼ ነው? በ180 ዓመተ ምህረት ነው። ያ ማለት መጽሐፍ ቅዱስ ተጽፎ ካበቃ ከ100 ዓመት በኋላ ወይ ደግሞ ከ90 ዓመት በኋላ ማለት ነው ይሄን ቃል መጠቀም የጀመርነው። ለምሳሌ እነ ጳውሎስ ይሄን ቃል አያውቁትም። ስላሴ የሚለውን ቃል አያውቁትም። እነ ጳውሎስ አልተጠቀሙትም፣ አያውቁትም፣ አያውቁትም። ከዛ በፊት የነበሩት ክርስቲያኖች አያውቁትም ይሄን ቃል። So 180 ዓመተ ምህረት ላይ ተርቱሊያን በሚባል ሰው ነው ይሄ ስም ለመጀመሪያ ጊዜ አገልግሎት ላይ የዋለው። So መጽሐፍ ቅዱስ ላይ መተህ ልትፈልገው አይገባም ማለት ነው። በዚሁ ንግግር ትመጣና ቤዛ የሚል ቃል ስላሴ ስለሌለ ቤዛም አይኖርም ይላል። ቤዛ የሚለው ቃል የሆነ ሰዓት ላይ የጀመረ ቃል አይደለም። ሀሳቤን አግኝታችኋል? ቤዛ የሚለው ቃል የሆነ ሰዓት ላይ የጀመረ ሳይሆን በብሉይ ኪዳንም የነበረ ቃል፣ በአዲስ ኪዳንም ሐዋርያቶቹ ሲጠቀሙበት የነበረ ቃል ነው። So ማርያም ቤዛ ብትሆን ቤዛ ይሏት ነበር ማለት ነው ሐዋርያቶቹ። ስላልሆነች ግን አላሏትም። አንተ ነህ ወዳጄ ለእግዚአብሔር አቅልታለሁ ለማርያም አቅላታለሁ ብለህ ስም የሰጣት ያልሆነችውን ማለት ነው። ያልሆነችውን አያችሁ፣ አዲስ ቃል አይደለም ቤዛ የሚለው ቃል የሆነ ሰዓት ላይ ልክ ስላሴ እንደሚለው ቃል የሆነ ሰዓት ላይ የመጣ ቃል አይደለም። ለምሳሌ ግብፅ ቤዛ ተብላለች አይደል? በብሉይ ኪዳን ሀገር ቤዛ ተብሏል ማለት ነው አይደል? አይደል? ብር ቤዛ ተብሏል። ይሄ ቃል አዲስ አይደለም። በአዲስ ኪዳን ሙሴ ቤዛ ተብሏል አይደል? ለክርስቶስ ኢየሱስ ይሄ ቃል ውሏል። አዲስ ቃል አይደለም ማለት ነው። ቤዛ ብትሆን ቤዛ ይሏታል። ስላልሆነች ግን እኔ የቤት ስሟ ነው ካላችሁኝ ቅር አይለኝ፣ እውነት ለመናገር ማለት ነው። የዓለም ቤዛ ነው የሚለውን ተዉትና ማርያም ለሚለው ስም የቤት ስም እኛ የኢትዮጵያ ኦርቶዶክስ አማኞች ቤዛ አልናት፣ ኢትዮጵያዊ color እንዲኖረው ማለት ነው። እና ቤዛ አልናት በቃ የቤት ስም ነው ምናምን ብትሉን ቅር አይለንም። በቃ አንሞግታችሁ፣ እንደዛ በሉን። የምሬ ነው የምላችሁ። ሜሮን ብላችኋል፣ ቤዛ ብላችኋል። እንደውም ቀጣይ በቤቲ እንወያይ። እንደውም ቀጣይ አሁን በሜሮን ተወያይተናል፣ በቤዛ ተወያየን። ቀጣይ በቤቲ እንወያይ አይደል? በነ ራሄል ደግሞ እንወያይ ቀጣይ። የምሬን ነው የምላችሁ። አዎ የምሬን ነው ቤካዬ። በነ ቤቲ ደግሞ ሎዛ አለች፣ ሎዛ አለ። በነ ሎዛ አውርተናል። በነ ቤቲ በነ ራሄል እናውራ ደግሞ ቀጣይ። የምሬን ነው እና ጌታን ባርኩ። የምሬን ነው። እንዳይቀልባችሁ መዳናችሁ ከእንደዚህ አይነት ህይወት ማምለጣችሁ እንዳይቀልባችሁ፣ እንዳይቀልባችሁ። ተባረኩ ወንድሞች፣ ተባረኩ።
ኧረ ገደልኩኝ። ብሩኬ እግዚአብሔር እሺ፣ ማነው እንትና ትንሽ ቆይ፣ ሆሳ እንትን ምንድን ነው የሚባለው? ሆስናት ሆስናት ሰላም ነው? ሆስናት ትእዛዙ ሆስናት። እሺ በቃ ከላይ ያለው ወንድም የኛ ነው፣ ከኛ ወገን ናቸው። ወይንሸት እሺ፣ ከኛ ናት መሰለኝ። እሺ ፌዝ በጨለማ ያለው ያልዳንከው ልጅ እንዴት ነህ? ዲያቆኑ ኦርቶዶክሳዊው
ቤኪ እንዴት ነህ? መሳደብ በቃ አይደለ ቤኪ?
አለን እግዚአብሔር ይመስገን። ለምንድን ነው ግን አንተ ከጨለማ ማትወጣው? ድነህ በጌታ አምነህ
እግዚአብሔር ይመስገን። እኔ በብርሃን ያለው ነኝ፣ በክርስቶስ ብርሃንነትም ማምን ነኝ።
በብርሃን ያለኸው?
አዎ።
ኦ፣ በብርሃን ያለ ነው ለስዕል የሚሰግደው?
አልከኝ።
በብርሃን ያለ ነው በስዕል ፊት የሚሰግደው?
የጸጋ ስግደት መጽሐፍ ቅዱስ ስለሚያዝ ስላስተማረን ሐዋርያትም ስላስተማረን
እሺ አይቶ ምንም የጸጋ ስግደት መጽሐፍ ቅዱስ ላይ ያዛል የሚል ነገር የለም።
ርዕስ ላይ
በስዕል ፊት ምናምን የሚባል ታሪክ የለም። ሲቀጥል ደግሞ
መጽሐፍ ቅዱስ ያውጥቼ ያሳያሉ። እንግዲህ ያው
ኧረ ተው፣ ቆይ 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 አባቴ፣ እኔ እኮ በብርሃን ያልከውን ነገር በብርሃን ሳይሆን በጨለማ እንዳላሳይ ነው። በብርሃን ያለ ሰው ነው like ቀን ሰይሞ ምናምን ጣውላ ላይ ጨርቅ ለጥፎ አጥፎ ምናምን ነገር ለፍጡር ቢዘምረው።
እሺ ያው ያን ምክንያት አድርገን አምላካችንን እናመሰግናለን። እግዚአብሔር በጻድቁ እንደተመሰገነ ወቁ ይላል መዝሙረኛው ቅዱስ ዳዊት።
እግዚአብሔር በቃ ተው፣ አንተ በድቅድቅ ጨለማ ውስጥ ነው ያለው።
በቅዱሳን ውስጥ ነው እግዚአብሔር ነው።
በቃ
እሺ ርዕሱ ላይ እንድናውራ።
ድቅድቅ ጨለማ ውስጥ ነው ያለው። ለማንኛውም በብርሃን ውስጥ ነኝ ምናምን ነገር እንዳትል ሁለተኛ። እሺ ሁለተኛ እንዳትል። ከፍ አድርገው እስኪ ድምፅህ ምናምን ነገር ብሩክ ያውራው እስኪ።
ይሰማል?
አዎ ብሩክ ያውራው።
ይሰማል።
ያለ ማርያም ዓለም አይድንም ብለን የምታምነው
ታምረ ማርያም ልታወጡ ነው መሰለኝና ማውጣት ትችላላችሁ። By the way እኔ አሁን I'm ready፣ እንደሌላው አልቃወምም።
ምን አታምንበትም እንዴ? አታምንበትም በታምረ ማርያም?
አምንበታለሁ። አውጣ ገድልን ታምራት ደስ ያለን አውጣ።
እኮ ለዚህ እኮ ነው አንተ ታዲያ በጨለማ ውስጥ አለ ምናምን የሚባለው።
እንደውም ትናንት ስታመላለሱት የነበረው ነበርና I think ዳጊም ኮፒ እያደረገ እያደለ ነበር መሰለኝ የሆነ የእመቤታችን I don't know ስንተኛ ክፍል እንደሆነ በከበረ ምናምን።
እሺ። አረ ለማንኛውም አውረው ብሩኬ አውረው፣ ብሩኬ አውረው።
እሺ።
Okay እሺ፣ አሁን ባለው ርዕስ አይደል? Okay።
እሺ።
አዎ አሁን ባለው ርዕስ ያለ ማርያም ያው ዓለም አይድንም ብለው የሚያምኑት እነሱ ማርያም ባትኖር ማርያም እሺ ባትል ምናምን የሚሉት even እንኳን የሔዋን ምትክ እሷ ናት ምናምን ብለው ስለሚሉ
Okay ከርዕሱ ስነሳ ያለ ማርያም ዓለም አይድንም ነበር ነው አይደል የሚለው?
አዎ ጥያቄ
ጥያቄ ነው፣ ጥያቄ ምልክት ነው። ያለ ማርያም ዓለም አይድንም ብለህ ታምናለህ አንተ?
አዎ፣ አዎ። ድንግል ማርያም ባትኖር ኖሮ ክርስቶስ አይወለድም ነበር። ስለዚህ ዓለም አይድንም ነበር። ያው በቃ አጭር መልስ። ምን ማውራት ምን አልከኝ?
ኦ ያለ ማርያም ዓለም አይድንም። ያለ ማርያም ዓለም አይድንም።
ድንግል ማርያም ባትኖር
አዎ፣
ያቺ የተመረጠችዋ ድንግል ባትኖር ክርስቶስ አይወለድም ነበረ።
ሰው ዓለም አይድንም።
ያ ክርስቶስ ባይወለድ ኖሮ ደግሞ አንድንም ነበር ማለት ነው።
ማስረጃ መጽሐፍ ቅዱስ እሷ ባትኖር ዓለም አይድንም የሚል ማስረጃ።
ምን አልከኝ?
መጽሐፍ ቅዱሳዊ ማስረጃ እሷ ባትኖር
ማስረጃማ እሷ ስለነበረች ያቺ ድንግል መልአኩ መጥቶ አበሰራት፣ ክርስቶስን ወለደች፣ ዓለም ዳነ።
አይ እሷ ባትኖር፣ ይኸውልህ ቆይ አንዴ፣ ያልከው እሷ ባትኖር record አደረጋችሁት አይደል? እሺ አድርጋችሁታል። እሷ ባትኖር ዓለም አይድንም ያልከው አንተ ነህ ወይስ የእግዚአብሔር ቃል እንደዛ ስለሚል ነው? ጥያቄ ግልጽ ነው አይደል?
በጣም ጥሩ ነገርኩህ እኮ። ድንግል ማርያም ስለተገኘች ነው አይደለ?
የእኔ ጥያቄ ይኸውልህ ማብራሪያ አይደለም።
እኮ ማብራሪያ እኔም እየመለስኩልህ ነው።
ማብራሪያ አይደለም። አይ አልገባህም። ጥያቄ ያለ ማርያም ማርያም ባትኖር ዓለም አይድንም ያለው የእግዚአብሔር ቃል ነው ወይስ የአንተ ንግግር ነው?
Okay።
ጥያቄ ግልጽ ነው።
እሺ።
መጀመሪያ ይሄን ንገረኝ።
እኔ የማውቀው እንግዲህ ድንግል ማርያም ክርስቶስን እንደወለደች እንደዳነን ነው። Which means ያቺ ድንግል ባትኖር ክርስቶስ አይወለድም ነበር ማለት ነው።
አይ ጥያቄ እንኳን መመለስ አይችሉም እኮ፣ በጣም የሚገርም።
ትንቢቱ የተፈጸመው በእሷ ስለሆነ እኮ ነው።
እኔ ስለ ማብራሪያ እኔ እኮ የጠየቅኩህ ያለ ማርያም ዓለም አይድንም ያለው ያልከውን ንግግር የእግዚአብሔር ቃል ነው የሚለው ወይስ አንተ ነው ያልከው?
የእግዚአብሔር ቃል ነው እንጂ።
ማስረጃ አስተማየ እንደዛ እንድትል ነው። ጥቅስ ስጠኝ፣ እንደዛ የሚል ጥቅስ ስጠኝ።
አዎ በጣም ጥሩ። ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች ተብሎ የተጻፈው ትንቢቱ የተፈጸመው በእሷ ላይ ነው
አልጠየቅኩም። ያለ ማርያም ዓለም አይድንም ያለ ማርያም ዓለም አይድንም ላልከው ማስረጃ ስጠኝ።
እኮ። ትንቢቱ የተፈጸመው በእሷ ነዋ።
እኔ ትንቢቱ
የነቢያት ትንቢት የተፈጸመው በእሷ ነው።
ቆይ አንዴ አንዴ መሰረት ድምፅ አለሽ፣ mute ኣችሁን አትክፈቱ። እሺ እኔ በማርያም ትንቢቱ ተፈጸመ አልተፈጸመ ከድንግል ይወለዳል አይ እሱ አይደለም ጥያቄ። ማርያም ባትኖር ዓለም አይድንም ላልከው ማስረጃ ስጠኝ ነው ጥያቄ።
እኮ እቺ ትንቢቱ ሊፈጸምባት የነበረችው ድንግል ባትኖር ክርስቶስ አይወለድም ነበር። ምክንያቱም እሺ።
Thank you። እሺ እንደዚህ እናድርገው ጥያቄ እንደዚህ እናድርገው። ከማርያም ኢየሱስ ክርስቶስ የተወለደው
ድንግል ማርያም
ንጽሕት ሴት ስለሆነች ነው ማለት ከሁሉ ሴት የተለየች ስለሆነች ነው ማለትም በንጽህና ማለት ነው። ኃጢአት ያልተገኘባት ከአዳም ዘር የመጣ ምንም ነገር የሌለባት ሴት ስለሆነች ነው ከእሷ የተወለደው።
አዎ ራሱ እኮ ወንጌላዊ ቅዱስ ሉቃስ በምዕራፍ 2 ምን ይላል?
እኔ ጥያቄን አዎ አይ በለኝ፣ ከዛ ትጠቅሳለህ ወዳጅ።
መልአኩ አዎ አዎ እያልኩ እኮ ነው።
Okay, so ከአዳም በደል ወደ እሷ የመጣ ምንም ነገር የለም፣ እሷ የተለየች ንጽሕት ሴት ስለሆነች ነው ከእሷ የተወለደው እያልከኝ ነው።
እግዚአብሔር መርጦ ጠበቃት
ማስረጃ ስጠኝ።
ከመርገመ ስጋ። በጣም ጥሩ ማስረጃ። እሺ፣ መጽሐፍ ቅዱስ ነው የማወጣው።
ማስረጃ ስጠኝ።
By the way ገድል እናንተን አላወጣም።
By the way መጽሐፍ ቅዱስ ነው የምታወጣው። እሺ፣ ጥቅስ ነው ያልኩህ። አሁን
ምን አልከኝ?
ጥቅስ ነው ያልኩህ ወዳጄ፣ ጥቅስ። ታዲያ ከቁርአን አትጠቅስም?
አዎ እኮ ጥቅስ ነው።
እኔ እኮ መጽሐፍ ቅዱሳዊ ጥቅስ ነው የጠየቅኩህ። ገድል ምናምን ማታ አይጠበቅብህም።
አይ ቅዱስ ላውጣልህ ነው እኮ ጥቅስ ላውጣልህ ነው።
መጽሐፍ ቅዱሳዊ ጥቅስ። አዎ ጥቅስ።
ትንሽ ጠብቀኝ። እሺ የሉቃስ ወንጌል ይቅርታ ትንሽ እሺ የሉቃስ ወንጌል ምዕራፍ 2 ምዕራፍ 1 ላይ መሄድ እንችላለን።
ፈይሳ ተባረክ። በጣም ትክክለኛ ንግግር ነው የተናገርከው።
ምን አልከኝ?
ተባረክ። አይ እዚህ ከወንድሞቼ ጋር ነው እያወራ ያለሁት። አንተ ጥቅሱን አውጣ።
Okay።
ሉቃስ 2 ብለህናል።
አዎ የሉቃስ ወንጌል መልአኩ ሲያበስራት ቁጥር 1 ላይ ነው መሰለኝ።
ሉቃስ 2 ጋር ሄጃለሁ።
ቁጥር 1 ላይ ነው። እያወጣው ስለሆነ መጽሐፉን ላፕቶፕ ላይ ስለሆነ ነው፣ ይቅርታ እጄ ላይ hard copy okay።
እሺ እንጠብቃለን።
እሺ የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ፣ በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷን ባየችው ጊዜ ከነገሩ በጣም ደነገጠች ይልና እንዴት ይሆንልኛል የሚል conversation አለ። ምንድን ነው የሚለው? ወንድ ስለማላውቅ ይሄ እንዴት ይሆናል ቢላት መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ከዛም ኤልሳቤት መካን ሳለች በእርጅና እንደወለደች እንደጸነሰች በዚህ እንትን አላት። ስለዚህ እሷ ማርያም እነሆ የጌታ ባሪያ እንደ ቃል ይሁንልኝ አለች። መልአኩም ከእርሷ ሄደ ይላል። ያኔ ጌታ እግዚአብሔር በማህፀኗ
አይዞ ወዳጄ፣ አይዞ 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 አይዞ።
አይዞን አይዞን፣ ችግር የለም። እሺ።
እሺ ጥቅሱን ስጠኝ። አሁን ጥቅሱን ስጠኝ፣ እየጠበቅኩ ነው።
ምን አልከኝ?
ጥቅሱን ስጠኝ። ከአዳም መተላለፍ የሌለባት መሆኗን የሚያሳይ ጥቅስ ስጠኝ ወዳጄ።
አዎ በጣም ጥሩ በጣም ጥሩ።
ምኑ ነው አንዱ?
አንዱ ይሄ ነው። ወደ ትንቢተ እሺ እግዚአብሔር ዘር ባያስቀርልን ኖሮ እንደ ሰዶምና ገሞራ
ምኑ ነው አንዱ? ምኑ ነው አንዱ? ወዳጄ ወዳጄ፣ አንዱ ይሄ ነው ብለህ አትሄድም።
አዎ
የቱ ነው አንዱ? አሳይ። ምኑ ነው አንዱ?
በጣም ጥሩ።
የቱ?
By the way ጥቅሱ ላይ ይመጣላል። ክርስቶስ ንጹሕ
ቤካ አጫዋቾችን አታስገባቸው። አሁን እንደዚህ አይነት ሰዎች አጫዋች ናቸው። ዝም ብሎ አጫዋች አጫዋች ናቸው ሰዎች።
አይ እኮ ማዳመጥ እኮ አለብህ ብሩኬ።
እሺ ሉቃስ ላይ የጠቀስከው ተሳስቼ ነው በለኝ። እሺ ይሄው ጠቅሻለሁ ሳይሆን እዚህ ላይ የለም።
አይደለም ምንም የተሳሳትኩት የለም።
አንዴ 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 አዳምጠኝ።
By the Okay።
እዚህ ላይ የለም፣ ተሳስቼ ነው፣ ሌላ ጥቅስ ልስጥክ በለኝ። እሺ
አይ ይኸውልህ አሁን እዚህ ጋር ድንግል ማርያም የተለየች እንደሆነች ጸጋን የሞላብሽ የተባለች
እኔ ጥያቄ ስለሱ አይደለም። ጥያቄ ከአዳም መተላለፍ አልነካትም የሚለውን አሳይ ላልኩ ነው የጠቀስከው አይደል?
አዎ አዎ በመጀመሪያ ደረጃ ክብሯንም ማወቅ
ሰው እዚህ ጥቅስ ላይ እኔ ስለ አልጠየቅኩም። አልጠየቅኩህን እኮ የምትመልስ ከሆነ ለአንተ ጥያቄ ነው እየመለስክ ያለው።
አዎ
ሰው የእኔ ጥያቄ ከአዳም ምንም የመጣ ወደ እሷ የተላለፈ የለም ብለኸኛል። ለእሱ ማስረጃ ነው የጠየቅኩ።
አዎ
ሉቃስን ጠቅሳል።
እሺ በጣም ጥሩ በጣም ጥሩ።
ሉቃስ አይደለም ተሳስቻለሁ፣ ሌላ ጥቅስ ልስጥ በለኝና ቀጥል።
እሺ አንደኛ ከሰላምታው ክርስቶስ ንጹሕ ባህሪ ነው አይደለ? ንጹሕ የሆነ አምላክ ነው ከኃጢአት በስተቀር ይላል አይደለ? የሰውን ሕግ ሁሉ ፈጽሟል አይደለ? ስለዚህ አንተ ድንግል ማርያም ጥንተ አብሶ ኃጢአት ነበረባት፣ ይሄ የውርስ ኃጢአት ካልክ ክብር ይግባውና ክርስቶስም ኃጢአት አለበት ልልት ነው። አየህ፣ ምክንያቱም እሱ ከእሷ የነሳው ስጋና ደም
እንዲህ ከሆነ እንዲህ ቢሆን እንዲህ ከሆነ እንዲህ እንዲህ እኔ ጥቅስ ነው ያልኩህ ወዳጄ። እንዲህ ቢሆን እንዲህ ቢሆን የእኛ ጥቅስ የለህም፣ ጥቅስ የለህም።
ምን ጥቅስ ያስፈልጋል? ነገሩ ክርስቶስ ንጹሕ ባህሪ ነው አይደል? ምን ጥቅስ ያስፈልጋል? ክርስቶስ ንጹሕ እኮ የሆነው ከንጹሕ ድንግል ስለተገኘ ነው አይደለ?
ትምህርቱ ምን እንደሆነ አንዴ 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 እኩል አታውራ፣ እኩል አታውራ፣ እኩል አታውራ፣ እኩል አታውራ።
ስጋው ንጹሕ የሆነው
የእኛን እምነትና የእግዚአብሔርን ቃል ሀሳብ ማወቅ የምፈልግ ከሆነ mute አድርግና ጠይቀን እንመልስልሃለን።
ውይይት
ካልሆነ ግን እንዲህ ከሆነ እንዲህ ነው፣ እንዲህ ከሆነ እንዲህ ነው እያልክ የአንተን ሀሳብ እንድትነግረን አይደለም። በቃ እኛ ቁጭ ያልነው 260 ሰው የእናንተ ጥቅስ ነው የፈለኩት።
እኮ ብሩኬ፣ እኔ እኮ ሀሳቤን ተቀበል አላልኩም እኮ። እኔም ያንተን ሀሳብ እኮ መቀበል የለብኝም።
እኔ ጥቅስ ነው የጠየኩ፣ የአንተን ሀሳብ ሳይሆን ጥቅስ ነው የፈለኩት።
Okay ጥቅስ ይኸውልህ፣ መልአኩ መልሶ ከላይ ጀምሮ ታች ጋር ምን ይላል? መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው፣ ከኃጢአት በስተቀር የሰውን ሕግ ሁሉ የፈጸመ ክርስቶስ እሱ ንጹሕ ነው። ክርስቶስ ንጹሕ የሆነው
አያችሁ፣ እሱ የራሱን ሀሳብ ነው የሚያወራው። አሁን እዚህ ጋር ቁጥር 35 ነው ያነበበው። መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ አንዴ አንዴ አንዴ
ምን ማለት ነው? እስቲ ተርጉምልኝ እስቲ አንተ።
አንተ ይኸውልህ አላቅም በልና mute አድርግና ላስተምር ፍቃደኛ አዎ፣ እንደዛ ነው።
እንደዚህ ይኸውልህ እዚህ ጋር አሁን not here to win or lose አሁን እኮ የሆነ
ከአንተ ጋር ሳውራ ከአንተ ጋር mute አድርገው በቃ ከአንተ ጋር ሳውራ እንደዚህ ነው። ምክንያቱስ ለተጠየቅከው ጥያቄ አትመልስም፣ የማወቅን ፍላጎት የለህም። በቃ እንዲህ ነው። በቃ አንተ ስታወራ ሰው ከአንተ ጋር ሰው ሲያወራ እንደዚህ ነው ማውራት ያለበት።
አንተ ለምንድን ነው hot የምትሆነው? እኔ እኮ አሁን ረጋ ብዬ ነው አለመግባባት እኮ it's okay።
እኔ ሆታል እሺ፣ ይኸውልህ እንደዚህ እናድርገው። በቃ ለጠየቅኩ ጥያቄ ጥቅስ ስጠኝ፣ ጥቅስ ስጠኝ። የኔ መረዳት ከሆነ ደግሞ mute አድርገውና ላስተምር። በቃ ቀላል ነገር ነው።
Okay አሁን ይኸውልህ ጥቅሱ ጋር እንኳን ሳንገባ ክርስቶስ ንጹሕ ንጹሕ አምላክ ነው። እሱ አንጽቶ ስለተገለጠ
እኔ ጥቅስ ነው የምፈልገው፣ የአንተን ሀሳብ አይደለም። ይኸውልህ ሰው እዚህ ጋር ቁጭ ብሎ ሲሰማክ ሊማር ነው።
የእግዚአብሔር ሀሳብ እኮ ነው ይሄ።
የአንተ ሀሳብ የእግዚአብሔር ሀሳብ አይደለም። የአንተ ሀሳብ የአንተ ነው፣ የፌዝ ነው። አማርኛው ፌዝ ማለት ነው እንጂ እንግሊዝኛው ፌዝ አይደለም።
Okay ችግር የለም።
ሰው የአንተን ሀሳብ ሳይሆን ከእግዚአብሔር ቃል ጥቅስ እንድሰጠው ነው የሚፈልገው።
አይ ችግር የለም።
እዚህ ውስጥ የተቀመጠ ሰው ለምን መማር ይፈልጋል።
እኔ ደግሞ ያንተን ሀሳብ አልቀበልም እኮ ነው ያልኩህ። ሞግተኝ እያልኩ
እኔ እኮ የኔን ሀሳብ ስማኝ እያልኩ አይደለም። ለተናገርከው ንግግርህ መጽሐፍ ቅዱሳዊ ማስረጃ ስጠኝ ነው እያልኩ ያሉት። እኔ እኮ ምንም አልተናገርኩም። የኔን ሀሳብ ለምን ትሰማኛለህ? እኔም የኔን ሀሳብ እንድሰማኝ አልፈልግም፣ ግን ለእምነትህ ጥቅስ ስጠኝ ነው እያልኩ ያለሁት። ፌዝ ምን ሆነህ ነው? የአንተን ሀሳብ አትንገረን፣ አንፈልግም አንፈልግም።
እያስረዳው እኮ ነው። አሁን እያስረዳው ነው። We move on።
የአንተን ማስረዳት ጥቅስ ነው የምንፈልገው እኛ ከአንተ የምንፈልገው ጥቅስና ማስረጃ ነው የምንፈልገው፣ ሀሳብን አንፈልግም።
እሺ ክርስቶስ የነሳው ስጋና ደም ከማን ነው?
አያችሁ፣ በቃ እንደዚህ ናቸው። በቃ ጥቅስ አለክ፣ ማስረጃ አለክ።
እኮ ንጹሕ የሆነው ስጋና ደም የነሳው ከእመቤታችን ነው አይደል?
እሺ በቃ mute አድርገው፣ mute አድርገው እና እኔ ላውራ። በቃ mute አድርገው፣ mute አድርገው፣ mute አድርገው፣
እሺ አውራ።
Mute አድርገው እና ላውራ።
Okay።
በጣም በተደጋጋሚ ይጠይቃሉ እንደዚህ አይነት ነገር። እሺ ተመልከቱ፣ ክርስቶስ የነሳው ስጋ እኛ በደንብ ክርስቲያኖች ነን። በደንብ በቃ ምን አይነት ክርስቲያኖች መሰላችሁ? የእግዚአብሔርን ቃል ድብን አድርገን አምነን የምንቀበል ክርስቲያኖች። ዕብራውያን መጽሐፍ ምዕራፍ 2 ምን ይላል መሰላችሁ?
እንደዚህ ነው ሰው ሲናገር በጥቅስ እያወጣ ነው እንጂ ሀሳብ ከሆነ የኔን ሀሳብ እየተናገርኩ ቢሆንስ ለምን ይሰሙኛል? እዚህ ውስጥ ቁጭ ያሉ ሰዎች የኔን ሀሳብ የእግዚአብሔርን ቃል ለመረዳት ያላወቁትን ለማወቅ እነሱ ደግሞ የሚያውቁትን ለመማማር ካልሆነ የሰው ሀሳብ ምን ያደርጋል? ዕብራውያን መጽሐፍ ምዕራፍ 10 ምዕራፍ 2 ቁጥር 10 ላይ እንደዚህ ይላል። ተመልከቱ። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ በእርሱ ሁሉ ለእርሱ ተገብቶታልና ይላል። እሺ ከዛ ቀጥሎ ቁጥር 11ን post አድርጉልኝ ይኸውላችሁ ዕብራውያን 2:11 ማለት ነው። የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና ይላል። የሚቀድሰው ማን ነው? ክርስቶስ ኢየሱስ። ክብር ለኢየሱስ ይሁን። የሚቀድሰው ማን ነው? ኢየሱስ። ቀጥሎም ይላል የሚቀደሱት ይላል። የሚቀደሱት ማን ናቸው? ሰዎች። ሰው ኢየሱስ ክርስቶስ ከዛ ቀጥሎም እንደሚለው ከአንድ ናቸው ይላል። ሰው ኢየሱስ ሰው ሆኗል ማለት ነው። አያችሁ፣ ሰው ሆኗል ማለት ነው። ሰው አይደለም የመሰለው፣ ከሌላ ቦታ ይዞት የመጣው ስጋ አይደለም፣ ሰው ነው የሆነው፣ ከአንድ ሆነ። የሚቀድሱትና የሚቀድሰውና የሚቀደሱት። አሁን እዚህ ላይ አንድ ትምህርት አፍርሼ ልሂድ። መስቀል በክርስቶስ ደም ተቀድሷል ይላሉ ኦርቶዶክሳውያን። ተረት ተረት ማለት ነው። ተረት ተረት በቃ garbage ውስጥ መጣል ያለበት ተረት ትምህርት ማለት ነው። ለምን የሚቀድሰውና የሚቀደሱት ከምንድን ናቸው? ከአንድ ናቸው። ያ ማለት ይኸውላችሁ፣ ያ ማለት ኢየሱስና እንጨቱ አንድ ናቸው የሚል ትርጉም ነው የሚሰጠው። እንጨት ተቀድሷል የምትል ከሆነ የሚቀደሱት ግን ሰዎች ናቸው፣ ቁስ አይደለም የሚቀደሰው። በክርስቶስ ደም መቀደስ የሚችለው ሰው ነው። የሚቀደሱትና የሚቀድሰውና የሚቀደሱት ከአንድ ናቸው። ያ ማለት ኢየሱስ ክርስቶስ ሰው ነው ማለት ነው። እዚሁ መጽሐፍ ዕብራውያን መጽሐፍ ምዕራፍ 2 ላይ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም ተካፈለ ይላል። ያ ማለት በስጋና በደም ተካፍሏል። የማርያም የማህፀኑ ፍሬ ነው ማለት ነው ኢየሱስ ክርስቶስ። ታዲያ እዚህ ላይ ምን አይነት ጥያቄ ያነሳሉ? እሷ በአዳም መተላለፍ ኃጢአተኛ ከሆነች እንዴት ክርስቶስ ኢየሱስ ኃጢአተኛ አይሆንም? እንዴት እንደዚህ ብላችሁ ታምናላችሁ? ይላል አይደል? ይላሉ አይደል? ሉቃስ ወንጌል መጽሐፍ ምዕራፍ 1 እኮ ስለዚህ ነገር ነው እኮ እየነገረን ያለው ገብርኤል። ገብርኤል እየነገረን ያለው ስለዚህ ነገር ነው። ተመልከቱ ቁጥር 35 መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ይጸልልሻል የሚለው ቃል ምን ማለት ነው? ምን ማለት ነው? ይጸልልሻል ማለት ምን ማለት ነው? ምን ማለት ነው? ይጸልልሻል ማለት ማን ያለው? ማን ነው comment ላይ የሚጽፍልኝ? ይጸልልሻል ማለት ምን ማለት ነው? ይጋርድሻል። Thank you ርብቃ። Overshadow አይደል? እንግሊዝኛውን check አድርጉት እሺ። Overshadow ነው የሚለው መጋረድ፣ መጋረድ። አዎ ምን ማለት ነው? ይጋረድሻል፣ መጋረድ፣ overshadow ማድረግ ማለት ነው።
ይጠብቅሻል፣ ይጋርድሻል። ከምንድን ነው የሚጋርዳት? በዚሁ ልጠይቅ ብዬ እያብራራ ስለሆነ ነው።
አንዴ አንዴ አንዴ
አሁን እኮ አንተ የራስን አንድምታ ትርጓሜ እም?
ያልቅ ነው በኢየሱስ ስም በኢየሱስ ስም sorry ለዚህ ንግግሬ። ምን ማለት ነው? ይጸልልሻል ማለት overshadow ማለት ነው፣ መጋረድ ማለት ነው። አሁን እዚህ ክፍል ላይ ሁለት ነገር ላሳያችሁ፣ ሁለት ነገር ላሳያችሁ፣ ሁለት ነገር ላሳያችሁ። መልአኩ መልሶ እሺ ቆይ፣ ከዛ በፊት የሚጸልላት ማን ነው? የሚጸልላት ማን ነው? የሚጸልላት ማን ነው? ይጸልልሻል የተባለው ማን ነው? ይሄ መልሱልኝ አንዴ። የሚጸልላት ማን ነው? መንፈስ ቅዱስ አብ፣ መንፈስ ቅዱስ፣ መንፈስ ቅዱስ የልዑል ኃይል እግዚአብሔር፣ መንፈስ ቅዱስ ልዑል፣ መንፈስ ቅዱስ እግዚአብሔር አብ። እሺ መንፈስ ቅዱስ አይደለም። እሺ መንፈስ ቅዱስ አይደለም። Holy Spirit አይደለም፣ አይደለም። እሺ Holy Spirit አይደለም። መንፈስ ቅዱስ አይደለም። በደንብ ስሙኝ። እሺ አሁን ምለውን ነገር በደንብ ስሙ፣ በደንብ ስሙ። እሺ መንፈስ ቅዱስ አይደለም overshadow ያረጋት፣ መንፈስ ቅዱስ አይደለም። እሺ በደንብ ስሙኝ። እሺ እንደዚህ ይላል ከቁጥር 32 ጀምሮ ላንብብላችሁ። እርሱ ታላቅ ይሆናልና፣ ቁጥር 32 አይደል? እርሱ ታላቅ ይሆናልና የልዑልም ልጅ ይባላል። ልዑል የተባለው ማን ነው? እዚህ ክፍል ላይ ቁጥር 32 ምን አለ ገብርኤል ሲያበስር? የልዑልም ልጅ ይባላል። ምን አለ? የልዑል ልጅ ይባላል። ማን ነው ልዑል ተብሎ የተጠቀሰው? ማን ነው ልዑል የተባለው? ማን ነው ልዑል የተባለው? አብ። Nice ኬቢ፣ እግዚአብሔር አብ። አዎ፣ ኢየሱስ አይደለም። የልዑል ልጅ፣ ልጅ የተባለው ኢየሱስ ነው። ልጅ የተባለው ኢየሱስ ነው። ልዑል የተባለው ደግሞ አብ ነው። በዚህ ክፍል መሰረት አይደል? የልዑል ልጅ ይባላል። ልጅ የተባለው ኢየሱስ ነው። ልዑል የተባለው ደግሞ አብ ነው። ለምን የልዑል ልጅ ይባላል? የሚወለደው ሕፃን ጌታ አምላክም የአባቱን የዳዊት ዙፋን ይሰጠዋል አይደለ? እርሱ ታላቅ ይሆናል የልዑል ልጅም ይባላል። የማ ልጅ? የልዑል ልጅ። ልዑል ማን ነው? በዚህ ክፍል መሰረት አብ ነው። ከዛ ጌታ አምላክም የአባቱ የዳዊትን ዙፋን ይሰጠዋል። ከዛስ እንደዚህ ይላል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም። ማርያም ይሄን በሰማች ጊዜ ወንድ ስለማላውቅ ይሄ እንዴት ይሆንልኛል አለች። ወንድ ስለማላውቅ። መልሶ መልአኩ እንደዚህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል። አያችሁ፣ መንፈስ ቅዱስ ምን ይላል? በአንቺ ላይ ይመጣል። ከዛስ የልዑል ኃይል ይጸልልሻል። ይጸልልሻል የተባለው ከልዑል ጋር ተያይዞ ነው እንጂ ከመንፈስ ቅዱስ ጋር ተያይዞ አይደለም። መንፈስ ቅዱስ የዚህ የመንፈስ ቅዱስ ስራ ምን እንደሆነ አሳያችኋለሁ። እሺ፣ ማቴዎስ ወንጌል መጽሐፍ ምዕራፍ 1 ላይ ይኸውላችሁ መንፈስ ቅዱስ በአንቺ ላይ ይመጣል። ከዛስ የልዑልም ኃይል ይጸልልሻል። Overshadow ያደረገው ልዑል ነው። የልዑል ልጅ አብ ማለት ነው። አብ ማለት ነው። አብ ማለት ነው። የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። የማን ልጅ? የአብ ልጅ ይባላል። Overshadow አረጋት። ከለላት ማለት ነው። ከለላት። ለምን? በአዳም መተላለፍ የመጣ ሞት አለ እርሷ ጋር። ይሄ ሞት ወደ ክርስቶስ መምጣት የለበትም፣ መቆም አለበት። ንጹህ ዘር ስለሚያስፈልግ ማለት ነው። ንጹህ ዘር ስለሚያስፈልግ፣ ንጹህ ምን ዘር ስለሚያስፈልግ፣ ንጹህ ዘር ስለሚያስፈልግ so መንፈስ ቅዱስ በአንቺ ላይ ይመጣል። ምን ማለት መሰላችሁ? ማቴዎስ ወንጌል መጽሐፍ ምዕራፍ 1 ላይ ላሳያችሁ። መልአኩ ገብርኤል፣ no sorry፣ ዮሴፍ ምኗ ነው ለማርያም? ባሏ ነው አይደል? ዮሴፍ ምኗ ነው? ዮሴፍ ምኗ ነው? ባሏ ነው አይደል? ባሏ ነው ዮሴፍ ነው ወይስ guard ዋ ነው? Guard ዋ ነው ባሏ ነው ዮሴፍ? ምኗ ነው ዮሴፍ ለማርያም?
ባሏ ነዋ እንዴ? ባሏ ነው።
ባሏ ነው። ባሏ ነው።
ወደ ታጨች እኮ ነው የሚለው አይደል? ለዮሴፍ ወደ ታጨች ነው የሚለው።
ባሏ ነው። አዎ ባሏ ነው።
አዎ፣ ከዛ በኋላ ደግሞ ወልዳለች፣ ከዮሴፍ ወልዳለች።
አዎ አሁን ከክርስቶስ በኋላ እንዴ ይሄ እኮ ምን መጽሐፍ ቅዱሳዊ ትምህርት ነው። ባሏ ነው፣ ባል ነው ዮሴፍ። ተመልከቱ፣ ለምን መሰላችሁ? ባሏ ነው። እንግሊዝኛ ውስጥ አነቡት husband ይላል፣ እሷን ደግሞ wife ብሎ ይጠራታል። ግን ምንድን ነው እጮኛ ማለት ለትዳር ነው የታጩት እንጂ እንዲጠብቃት አይደለም የታጨው። ዮሴፍ የታጨው ለማርያም ለትዳር ነው። እሷ ለዮሴፍ የታጨችው ለትዳር ነው እንጂ ዘበኛ እንዲሆን አይደለም። ዘበኛማ ከሆነ ለምሳሌ አንዲት ኢትዮጵያዊ ሴት እዚህ ውስጥ አላችሁ አይደል ሴቶች፣ ዘበኛ ቅጠሩ፣ guard ቅጠሩ። አርግዘሽ ስትመጪ ጥሎ ሊሄድ ይላል እንዴ ዘበኛው? አካኪ ዘራፍ ይላል እንዴ? ካልሄድኩ ይላል እንዴ? ዘበኛ እኮ ነው። ለምን አንድ አይደለም 10 ጊዜ አታረግዥም? ምን አገባው? በቃ ጠብቅ ነው ያልሽው፣ ይጠብቅሻል፣ ይከተልሻል። ስትወጪ ስትገቢ ለምን አረገሽ ጥያት ሄዳለሁ ምናምን ሊል አይችልም። ለምን? ዘበኛ ነው፣ በቃ guard ሽ ነው። ዮሴፍ ግን ምንድን ነው ያደረገው? ይኸው ማቴዎስ ወንጌል መጽሐፍ ምዕራፍ 1 ቁጥር 19 እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። ለምንድን ነው በስውር ሊተዋት የሚያስበው? ነፍሰ ጡር ሆና ተገኘች። ከእሱ አይደለም ያረገዘችው። በቃ ሊተዋት አሰበ። በቃ እቺ ሴትማ በእኔ ላይ ሄደችብኝ አለ ዮሴፍ። ወደ ሌላ ወንድ ሄደች። በነገራችን ላይ ዮሴፍ ተዋት ማለት ማርያም በድንጋይ ተወግራ ነው የምትገደለው። ተወግራ ትገደላለች። የእስራኤል ሕግ በጣም ከባድ ነው።
ተመልከቱ። ወንድ ስለማላቅ ማለት ከወንድ ጋር አልተኛውም ድንግል ነኝ ማለት እኮ ነው ወዳጅ። ድንግል ነኝ። አዎ ድንግል ናት። ድንግል ሴት እኮ ናት። ለዮሴፍ ግን በትዳር ታጭታለች ነው ሀሳቡ። ገብቷል? So እጮኛዋ ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። ከዛ እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው፣ አያችሁ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ቅድም ያነሳሁትን ሀሳብ አገኛችሁት? አሁን መንፈስ ቅዱስ በአንቺ ላይ ይመጣል የሚል ቃል ተናግሯል አይደል ሉቃስ? ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ ይለዋል። አትፍራ። So ልዑል የተባለው አብ ነው። መንፈስ ቅዱስ ደግሞ በአንቺ ላይ ይመጣል። ተጸነሰ ማለት ነው ኢየሱስና ከዛ ልጅም ትወልዳለች፣ እርሱ ህዝቡንም ከኃጢአታቸው ያድናቸዋል፣ ስሙም ኢየሱስ ትለዋለህ። በነገራችን ላይ ኢየሱስ የሚለውንም ስም ማርያምና ዮሴፍ አይደለም ያወጡት። አንድ ወልዳ ስሙ አበዛችው፣ ተረት ተረት ነው። አንዱ ሀገር ስትሄድ እንትና አለችው። የምርህን ነው፣ የምርህን ነው። አንድ ወልዳ ስሙን ልታበዛው አትችልም ወዳጄ። ማን መብት ሰጥቷት? ማን መብት ሰጥቷት? ማን መብት ሰጥቷት? ይሄ ስም ከሰማይ የመጣ ስም ነው። ዮሴፍ እና ማርያም ተስማምተው ጎረቤቶች እነ ምናምን እነ ሐና የኦርቶዶክስ ማለት እነ ሐና ምናምን ተስማምተው ያወጡት ስም አይደለም። ከሰማይ የመጣ ፈዋሽ የሆነ ስም ነው። ሰዎች ያወጡት ስም አይደለም። ከስም በላይ የሆነ ስም። እነ ሙሴ እነ ማርያም እነ ዮሴፍ ምናምን ተጨፍልቀው ይህን ስም መሆን አይችሉም። ከሰማይ የመጣ ስም ነው። ትለዋለህ ተባለ። ትለዋለህ እንጂ እነሱ ይህን ስም ሊያወጡም አይችሉም። ከዛ ይሄ ማለት ሉቃስ ወንጌል መጽሐፍ ምዕራፍ 1 ስለዚህ ነው የሚናገር፣ ስለዚህ ነገር ነው የሚናገር። አሁን አንድ ነገር ላሳያችሁ። ሉቃስ 1 ላይ ልመለስና አንድ ነገር ላሳያችሁ። አንድ ነገር ላሳያችሁ። ወይንሸት ድምፅ አለሽ አንቺ ጋር mute አድርጊልን። መልአኩ ወደ እርሷ ገብቶ ቁጥር 28 ላይ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ። አንቺ ምን ከሴቶች መካከል የተባረክሽ ነሽ። ለምንድን ነው ከሰዎች መካከል የተባረክሽ ነሽ ያላላት? እስኪ መልሱ። እንደዚህ አይነት ጥያቄ ለራሳችሁ ጠይቃችሁ ታውቃላችሁ? ለምንድን ነው ከሰዎች መካከል የተባረክሽ ነሽ ያላላት? ለምንድን ነው ከሴቶች መካከል ብሎ ቃሉ የተናገረው? እስኪ ለምን ይመስላችኋል? ንገሩኝ። ማን ነው የመልሰው? ማን ነው የመልሰው? አንቺ ከሴቶች መካከል የተባረክሽ ነሽ አላት። ለምንድን ነው ቃሉ ከሰዎች መካከል የተባረክሽ ነሽ ያላላት? ለምንድን ነው? ተመልከቱ። ጸጋ የሞላብሽ ጸጋን አግኝተሻል የሚለው ቃል ከመውለድ ጋር የተገናኘ ነው። ለዛ ነው ከሴቶች መካከል ሚላት። ይሄ ጸጋ የመውለድ ጸጋ ነው፣ ሌላ አይነት ጸጋ አይደለም። ጸጋን የሞላብሽ ሲል ሁሉ የሆነ ጸጋ አላት ምናምን የሚል ትርጉም ይሰጣል ኦርቶዶክሳውያን ወንድሞቻችን። በጣም ነው የሚያሳዝነው። ከሴቶች መካከል ለምን ሌሎች ሴቶች እሱ መውለድ አልቻሉም፣ እሷ ግን ወለደች፣ ጸጋን አገኘች። የምን የመውለድ። ይሄ እዚህ ጋር የተጠቀሰው ጸጋ ከመውለድ ጋር የሚገናኝ ነው። ከመውለድ ጋር የሚገናኝ ነው። ሁለተኛውን ነገር ደግሞ ላሳያችሁ። ማርያም እንደው የተለየች ጻድቅ ስለሆነች ልዩ ሴት ስለሆነች እግዚአብሔር እንደው እንደዚህ ይላል። አንድ ኢትዮጵያዊ ሊቅ አለ። እግዚአብሔር ተመለከተ በአራቱ አቅጣጫ አሸተተ፣ ሰው አንድም ሰው አላገኘም ይላል። ግን እሷን አገኘ። ምን ጻድቅ የሆነች በምንም በምንም ኃጢአት ይሄ ተረት ተረት ነው። ተረት ተረት ወንድሞች፣ እንደው ኃጢአት ያልተገኘባት ንጹሕ ስለሆነች ምናምን አይደለም። በእግዚአብሔር ጊዜ የገባች የዳዊት ልጅ ስለሆነች ነው። በእግዚአብሔር ጊዜ ውስጥ ገባች፣ እግዚአብሔር በእሷ ሰራ። ምን እያልኩ መሰላችሁ? ከማርያም የተሻለ ጽድቅ የነበረው አንድ ሌዋዊት ሴት ብትኖር በዛ ኢየሱስን መውለድ አትችልም ነበር። ታውቃላችሁ? ይሄ ምን እያልኳችሁ ነው? ከማርያም ጋር በእድሜ እኩል ሆና በጽድቅ ከማርያም የተሻለች ሴት ብትኖር፣ በጽድቅ ከማርያም የተሻለች ሴት ብትኖር ሌዋዊ ስለሆነች ብቻ ኢየሱስን መውለድ አትችልም። አግኝታችሁታል? ሐሳቤን አግኝታችሁታል ወይ? ከዳን ወገን ብትሆን መውለድ አትችልም። አንደኛው መስፈርት የዳዊት ልጅ መሆን ነው። ማርያም የተመረጠችው ከዳዊት ልጆች መካከል እኮ ነው። ይኸውላችሁ scope ኡን እንደዚህ ጠበብ አድርገን ላሳያችሁ። ደግሞ ከሴቶች መካከል እንኳን ሲል ከኢትዮጵያውያን ሴቶች መካከል እኮ አይደለም። የኢትዮጵያውያን ሴቶች እዚህ ምርጫ ውስጥ መግባት አይችሉም። የግሪክ ሴቶች እዚህ ምርጫ ውስጥ መግባት አይችሉም። የሆነ የብራዚል፣ የሆነ ሞንጎሊያ ምናምን ሴቶች እዚህ እንትን ውስጥ መግባት አይችሉም። እነዚህ ሴቶች ደግሞ በጣም እናጥብበው፣ ከሴቶች መካከል ሲል እስራኤላውያን ሁሉ ሴቶች እዚህ መካከል መግባት አይችሉም። ለምን? እግዚአብሔር አስቀድሞ በዳዊት በኩል መሲሁ እንደሚወለድ ተናግሯል። የት? መዝሙር መጽሐፍ no sorry፣ ዘፍጥረት መጽሐፍ ምዕራፍ 49 ቁጥር 10፣ መዝሙር 132 ቁጥር 11፣ በአብርሃም በኩል ዘፍጥረት መጽሐፍ ምዕራፍ 22 ቁጥር 18። ይሄን ሁሉ እግዚአብሔር አስቀድሞ ተናግሯል። ምን ብሎ? በዳዊት በኩል። So የመጀመሪያው መስፈርት የዳዊት ልጅ መሆን ነው። Okay sorry፣ የዳዊት ልጅ መሆን ነው የመጀመሪያው መስፈርት። ሁለተኛው መስፈርት ደግሞ ድንግል ሆኖ መገኘት ነው። አሁን የመጀመሪያው መስፈርት ምንድን ነው? የዳዊት ልጅ መሆን ነው። ማርያም የዳዊት ልጅ ናት። መጽሐፍ ቅዱስ እንደዛ ይላል። ሉቃስ ወንጌል መጽሐፍ ምዕራፍ 2። ሁለተኛው መስፈርት ደግሞ ድንግል መሆን አለባት ያቺ ሴት። ሶስተኛው መስፈርት እግዚአብሔር በቀጠረው ጊዜ ውስጥ መግባት አለባት ያቺ ሴት። በቃ አሁን ማርያም እግዚአብሔር በቀጠረው ጊዜ ውስጥ የገባች አንድ የዳዊት ዘር ናት፣ የዳዊት ልጅ ናት። በዚህ ምክንያት ከእሷ ተወለደ፣ ከእሷ ተወለደ እንጂ እንደው ጻድቅ ስለሆነች በአዳም መተላለፍ የመጣባት ሞት ስለሌለ እንደዚህ አይነት መጽሐፍ ቅዱሳዊ ትምህርት የለም፣ የለም። ተባረኩ። ጌታ ኢየሱስ ይባርካችሁ። ቤካ ይወዳለሁ። ተባረክ።